ሴዶ ማርሻል ኩላሊትህን መሸጥህ ነው። አላህ ይሁንህ።
እሺ፣ መውሊድ ይከበር የሚል መረጃ ከቁርአንና ከሐዲስ ካመጣችሁልኝ ወላሂ እኔ ኩላሊቴም ሽጬ ቢሆን 10 በሬ አርጄ ምስኪኖችን አበላለሁ።
ሐዬ ቢድዓ የሆኑ ከቁርአንና ከሐዲስ ጋር የማይጋጩ ሁሌም የምንገለገልባቸው ነገሮች አሉ። ምክንያቱም ቢድዓ ሁለት አይነት ስለሆነ ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ። ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ።
ለማንኛውም የኩላሊቱ ጉዳይ ይቆይና ማስረጃዎችን እስኪ እንመልከታቸው። በመጀመሪያ ሳዒድ ወይም ሴዶ የጠየቀው ጥያቄ ምንድነው? ከቁርአንና ከሐዲት ነው።
እሺ፣ መውሊድ ይከበር የሚል መረጃ ከቁርአንና ከሐዲስ ካመጣችሁልኝ ወላሂ እኔ ኩላሊቴም ሽጬ ቢሆን 10 በሬ አርጄ ምስኪኖችን አበላለሁ።
ይህ ግለሰብ ያመጣው ማስረጃ ከቁርአንና ከሐዲት ውጭ የሆነ ማስረጃ ነው ያመጣው። የቁርአን ነጠብጣብ ነው ያለው።
ለምሳሌ ያክል የቁርአን ነጠብጣብ ቢድዓ ነው። ናም ጥሩ ቢድዓ ነው። ከታ በላይ ሁለት ነጥብ፣ ከባ በታች አንድ ነጥብ፣ ከጂም በታች አንድ ነጥብ ያሉት እነዚህ ቁርአን ውስጥ የሚገኙ ነጥቦች ቢድዓ ናቸው።
ከቁርአንና ከሐዲት ለመውሊድ ማስረጃ ማለት መውሊድ የሚከበረው በአላህ ትዕዛዝ ነው ወይስ በነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ነው? ይህ ትዕዛዝ ካለ ከቁርአንና ከሐዲት አምጡ ነው ማስረጃው። ነገር ግን የቁርአን ነጠብጣብ ብሎ ያመጣበት ምክንያት ምንድን ነው? የቁርአን ነጠብጣብ አዲስ ቢድዓ ነው። ስለዚህ ሙስሊሙ እየተጠቀመበት ነው። ልክ እንደዚሁ መውሊድም ደግሞ አዲስ የሆነ መልካም ቢድዓ ነው። ምክንያቱም ቢድዓ መልካም ቢድዓና መጥፎ ቢድዓ ተብሎ ስለሚከፈል አለ።
ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ።
በመጀመሪያ ለዚህ ንግግሩ ምንም አይነት ማስረጃን አያገኝም። ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓን ሁሉም ቢድዓ ጥመት ነው ነው ያሉት። አሁንም ቢሆን ሁሉም ቢድዓ ጥመት ነው። ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ ንግግራቸውን በትክክለኛ ሐዲት የጸደቀ ንግግራቸውን ለማፍረስ የሚያመጡት ማንኛውም ማስረጃ ውድቅ መሆናቸውን እያየን ነው። አሁንም ወደፊትም እንመለከታለን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቢድዓ በዲን ላይ ስለሚሰሩ አዳዲስ ተግባራት ሲናገሩ አንድም ቀን ቢድዓቱን ሐሰና መልካም የሆነ ቢድዓ ብለው ተናግረው አያውቁ። ለምሳሌ ሁሌም በጁምዓ ኹጥባቸው ላይ የሚደጋግሙትን ንግግር በምንመለከትበት ጊዜ ምን ነበር የሚሉት? ወኢያኩም ወሙሕደሳቲል ኡሙር፣ አደራችሁን ከጉዳዮች አዳዲስ ነገራቶችን ተጠንቀቁ። ወኩለ ሙሕደሰቲን ቢድዓ፣ ሁሉም አዳዲስ ነገር ቢድዓ ነው። ወኩለ ቢድዓቲን ደላላ፣ ሁሉም ቢድዓ ደግሞ ጥመት ነው ብለው ነው የተናገሩት። በዲን ላይ የሆነ አዲስ ነገርን አላህ ያላዘዘበትን መልእክተኛው ያላዘዙበትን አዲስ ነገር ማስገኘት ማለት ሸሪዓን መደንገግ ነው። ሸሪዓን መደንገግ ደግሞ የአላህና የመልእክተኛው ስራ ነው። በሸሪዓ ላይ የምንፈልገውን ነገር መደንገግ አንችልም። ለዚህ ነው አላህ ሱብሓነሁ ወተዓላ የመካ ሙሽሪኮችን የሚሰሩትን አዳዲስ ተግባራት ሲያወግዝባቸው أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለነሱ ተጋሪዎች አሏቸው እንዴ አዳዲስ ነገራቶችን የሚደነግጉላቸው ብሎ ያወገዛቸው። ስለዚህ ቢድዓ ጥሩና መጥፎ አለው የሚለው ንግግር የነቢዩ ሰለላሁ ዐለይሂ ወሰለም ንግግር የሰሓቦችም ንግግር ሳይሆን በዲን ላይ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን አዳዲስ ነገራት ማስገኘት የሚፈልጉ ሰዎች ንግግር ነው። በዱንያ ጉዳይ ላይ ከሆነ የፈለግነውን አዳዲስ ነገራትን መስራት እንደምንችል ነቢዩ ሰለላሁ ዐለይሂ ወሰለም አመላክተዋል። ዲንና ዱንያን እየቀላቀሉ ለራስም ተወዛግቦ ሰዎችን ማወዛገብ አግባብ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንቱም አዕለሙ ቢአምሪ ዱንያኩም፣ በዱንያ ጉዳዮቻችሁ ላይ እናንተው አዋቂዎች ናችሁ። ስለዚህ በዱንያ ጉዳይ ላይ ከሆነ መስመሩ ክፍት ነው። በዲን ጉዳይ ላይ ከሆነ ግን የሻሪዑ ትዕዛዝ የሌለበትን ስራ እንድንሰራ አልተፈቀደልንም። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን፣ የእኛ ትዕዛዝ የሌለበትን አንድን ስራ የሰራ ያ ስራው ተመላሽ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ልደትም ይሁን የነቢዩላህ ዒሳ ልደትም ይሁን የነቢዩላህ ሙሳ ልደትም ይሁን ማንኛውም የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የሌለበት ተግባር ምንድነው? ስራው ተመላሽ ነው ተብሏል። ይህ በምን ጉዳይ ነው? በዲን ጉዳይ ዒባዳ ነው አምልኮት ነው ብለን በምንሰራው ጉዳይ ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓን ሲከለክሉ እየከለከሉ ያሉት አንድ ሰው ዒባዳ ነው አምልኮት ነው ብሎ ወደ አላህ እቃረብበታለሁ ብሎ የሚሰራውን ስራ ነው። እንደዚህ አይነት ስራዎች ከሆኑ አዎ ነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የሌለበት ስራ ቢድዓ ነው የሚሆነው። ልብ ብላችሁ አስተውሉ። የቁርአን ነጠብጣብ በራሱ ዒባዳ ነው ወይስ ዒባዳ የሆነ ነገር ለመስራት የሚያቀልልን የሆነ መንገድ ነው? ይህንን በምንመለከትበት ጊዜ ልዩነቱ በደንብ ግልጽ ይሆንልናል። ማለትም የሆነ የታዘዝንበት የሆነ ዒባዳ አለ። ከዚህ ውጭ ደግሞ ያንን ዒባዳ ቀለል ባለ መንገድ ለመስራት የምንጠቀምባቸው መንገዶች አሉ። አላህና መልእክተኛው ያዘዙን ነገር ራሱ ዒባዳ ነው። እነዚህን ዒባዳዎች ቀለል ባለ መንገድ ለመስራት የምንጠቀምባቸው መንገዶች ደግሞ በራሳቸው በዛታቸው ዒባዳ አይደሉም።
ከታ በላይ ሁለት ነጥብ፣ ከባ በታች አንድ ነጥብ፣ ከጂም በታች አንድ ነጥብ።
የቁርአን ነጠብጣብ ራሱ ዒባዳ ነው አይደለም?
ታዲያ ምንድን ነው የታዘዝንበት የሆነውን ዒባዳ አስተካክለን እንድንቀረው የታዘዝነውን ቁርአንን ቀለል ባለ መንገድ እንድንቀረው የሚያደርግልን መንገድ ነው። ስለዚህ ይህ የቁርአን ነጠብጣብ በራሱ ዒባዳ አይደለም። እነዚህ ነገራቶች ዒባዳ በሚለው ውስጥ ሳይሆን የሚገቡት መስለሐተል ሙርሰላ ወይም መሷሊሐል ሙርሰላ በሚለው ውስጥ የሚገቡ ናቸው። መሷሊሐል ሙርሰላና ዒባዳን ሰዎች እንደዚህ በሚያቀላቅሉበት ጊዜ ዒባዳና ዒባዳ ያልሆነን ነገር ይቀላቀላሉ። ዲንና ዱንያን ይቀላቅላሉ። ይህንን ነገር በመቀላቀል ነው ነቢዩ ሰለላሁ ዐለይሂ ወሰለም በጥቅል የከለከሉትን የቢድዓ ርዕስ ሰዎችን ለማምታታት የሚጠቀሙበት ማለት ነው። ከዛም እንደሰማችሁት ምን አለ?
ረሱላችንም ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء። በእስልምና ውስጥ ጥሩ ቢድዓን ያስገኘ ሰው፣ ጥሩ ቢድዓን ያስገኘ ሰው፣ ጥሩ ነገርን ያስገኘ ሰው فله أجر፣ አጅር አለው። وأجر من عمل بها بعده፣ ያንን የተገኘውን አዲስ ክስተትም ተከትሎ የሚሰራው ሰውም አጅር አለው። ሐዲሱ ይቀጥላል። ومن سن في الإسلام سنة سيئة كان عليه وزرها ووزر من عمل بها من بعده من غير أن ينقص من أوزارهم شيء። አሁንም በተቃራኒው በእስልምና ውስጥ መጥፎ ቢድዓን ያስገኘ ሰው፣ መጥፎ አዲስ ክስተትን ያስገኘ ሰው كان عليه وزرها፣ ቅጣት አለበት ላስገኘበት፣ ያንን ተከትሎ ለሚሰራው ሰውም እንደዛው።
ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ የከፈሉት ሱናን ነው ወይስ ቢድዓን ነው? እንደሰማችሁት ይህ ግለሰብ ምንድን ነው ያለው?
ጥሩ ቢድዓን ያስገኘ ሰው።
ይሄ በግልጽ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ውሸት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጥሩና መጥፎ ብለው ሲናገሩ የተናገሩት ሱና ላይ ነው። ሱናን ነው መልካምና መጥፎ ብሎ የከፈሉት እንጂ ስለ ቢድዓ ሲናገሩ ኩሉ ቢድዓቲን ضላላ፣ ሁሉም ቢድዓ ጥመት ነው ያሉት እንጂ ቢድዓቱን ሐሰና ቢድዓቱን ሰይአ ብለው አልተናገሩም ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በስሜታቸው ከመፈሰር ይልቅ በደንብ ነገሩ ላይ ቢያስተውሉ ኖሮ ግልጽ ይሆንላቸው ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ሱነተን ሐሰና ሱነተን ሰይአ ብለው መልካም የሆነ መንገድ፣ መጥፎ የሆነ መንገድ ብለው ከፈሉ። ቢድዓ ላይ ለምንድን ነው ያልከፈሉት? ለምንድን ነው ቢድዓቱን ሐሰና ቢድዓቱን ሰይአ ብለው ያልከፈሉት? ይህንን አንድ ንጹህ አቅል ያለው ሰው ቆም ብሎ ቢያስተውል ቢድዓ ሁሉ መጥፎ መሆኑን በዚህ ራሱ ለቢድዓ ማስረጃ ብሎ ባመጣው የቢድዓን መጥፎነት መረዳት ይቻል ነበር። አንደኛ ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ የተናገሩበትን ክስተት በምንመለከትበት ጊዜ ነው። ይህም የተከሰተው ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ በድህነት የተጎዱ ሰዎችን ሲያዩ በጣም አዝነው ሰዎችን ሶደቃ እንዲሰጡ ካነሳሷቸው በኋላ አንድ ከአንሷር የሆነ ሰው ይህንን ነገር ጀመረ። እሱን ተከታትለው ይህንን ነገር ሲያደርጉ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የታወቀ የሆነ ሐዲስን ተናገሩ። ምን አሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء ومن سن في الإسلام سنة سيئة كان عليه وزرها ووزر من عمل بها من بعده من غير أن ينقص من أوزارهم شيء። በእስልምና ላይ መልካም የሆነን መንገድ የጀመረ ያንን መልካም መንገድ እሱን ተከትለው ሰዎች ከሰሩ ከነሱ አጅር ሳይቀነስ የሰዎች አጅር በሙሉ ለሱ ይሆናል። ልክ እንደዚሁ በእስልምና ላይ መጥፎ የሆነን መንገድ የጀመረ እሱን ተከትለው ያንን መጥፎ ስራ የሰሩት የነሱ ወንጀል ሁሉ ለሱ ይሆናል፣ ከነሱ ወንጀል ምንም ሳይቀነስ። ስለዚህ በዚህ ሐዲስ ላይ ሱና ወይም መንገድ ለሁለት እንደሚከፈል አየን። ሱነተን ሐሰና፣ ሱነተን ሰይአ፣ መልካም የሆነ መንገድ፣ መጥፎ የሆነ መንገድ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሱናን ሲከፍሉ ሱነተን ሸርዕያውን ነው ወይስ ሱነተን ሉገውያን የከፈሉት? የከፈሉት ነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ሱና በማለት የምናውቀውን ሳይሆን ሱነተን ሉገውያውን የቋንቋውን ሱና ነው። ሱና በቋንቋ ደረጃ ደግሞ መንገድ ማለት ነው፣ ጠሪቅ ማለት ነው። መንገድ ደግሞ ከመንገዶች ውስጥ መልካም የሆነ መንገድ አለ፣ ወደ ጥሩ መንገድ የሚመራን። ከመንገዶች ውስጥ ደግሞ መጥፎ የሆነ መንገድ አለ፣ ወደ መጥፎ ነገር የሚመራን ማለት ነው። አንድ የአረበኛ ቃል በቋንቋ ደረጃ መምጣቱ ደግሞ ቁርአን ላይ የተለመደ ነገር ነው። ለምሳሌ ሶላት የሚለውን እኛ አብዛኞቻችን የምንረዳው ይሄ የምናውቀውን ሸሪዓዊ ሶላት ነው። ነገር ግን አንዳንዴ ቋንቋዊ ይዘቱን ደግሞ ይዞ ይመጣል። ቁርአን ላይ አላህ በቋንቋ ይዘቱ ተጠቅሞበታል። وصل عليهم إن صلاتك سكن لهم። እዚህ ጋር አላህ ሱብሓነሁ ወተዓላ وصل عليهم ሲል ለነሱ ስገድላቸው ሳይሆን ادع لهم ለነሱ ዱዓ አድርግላቸው ነው። በዚህ አይነት መልኩ እያንዳንዱ የአረበኛ ቃል ቋንቋዊ ትርጉምና ሸሪዓዊ ትርጉም አለው። እዚህ ሐዲስ ላይ የተፈለገው ሉጋዊ የሆነውን ሱና ነው። ይህ መከፈሉ ደግሞ የሚገርም ነገር አይደለም፣ ከመንገዶች ውስጥ መልካምና መጥፎም ስላለ ይህ ሁለተኛ ነው። ሶስተኛ አሁንም ይህ ሐዲስ ላመጡት ቢድዓ ማስረጃ እንደማይሆናቸው ከሚያመላክቱ ነገራቶች ውስጥ እዛው ሙስሊም ላይ በተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من دعا إلى هدى كان له من الأجر مثل ما أجر من تبعه لا ينقص ذلك من أجورهم شيئا ومن دعا إلى ضلالة كان عليه من الإثم مثل آثام من تبعه لا ينقص ذلك من آثامهم شيئا። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ምን ይላሉ? ወደ መልካም ነገር የተጣራ የተከተለውን ሰው ሁሉ አጅር ያገኛል ከነሱ አጅር ሳይቀነስ፣ ወደ መጥፎ ነገር የተጣራም የእነሱን ወንጀል ያገኛል ከነሱ ወንጀል ሳይቀነስ ይላሉ። እንደሚታወቀው ሐዲስን ሐዲስ ይፈስረዋል። የቅድሙን ሐዲስ من سن في الإسلام سنة حسنة በማለት የተፈለገውን ሐዲስ ይህ አሁን የተመለከትነው ሐዲስ ያብራራልናል ማለት ነው። ስለዚህ የተፈለገው ሱና በማለት ሉጋዊ የሆነው ቋንቋዊ ትርጉሙን እንጂ ሱና በማለት የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ለማለት አይደለም። ከዚህ ውጭ የዘረዘራቸው ነገራቶች አሉ። መውሊድ ውስጥ እኮ እንደዚህ ይሰራል፣ እንደዚህ ይሰራል ምናምን እያለ የጠቃቀሳቸው ነገራቶች አሉ።
መውሊድ ምስኪኖችን፣ የተራቡትን፣ የታረዙትን ማብላት ማልበስ ነው። መውሊድ ስለ ረሱላችን ዓለይሂ ሰላቱ ወሰላም ታሪክ ማስተማር መተዋወስ ነው። እንዴት እንደተወለዱ፣ አስተዳደጋቸው እንዴት እንደሆነ። በውስጡ ምንም አይነት መጥፎ ነገር የለም። ምንም አይነት መጥፎ ነገር የለም።
አንድ ዒባዳ ቢድዓ ነው ወይስ ቢድዓ አይደለም ተብሎ የሚፈረድበት በራሱ ያ ተግባር የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ አለበት ወይስ የለበትም ከሚል አንጻር ታይቶ እንጂ ውስጥ ላይ ምን ምን ይሰራል በሚል አይደለም። ይህንን ከተመለከትነ ብዙ ሸሪዓው ክልክል ያደረጋቸውን ነገራቶች ተቀባይነት እንዲኖራቸው ልናደርግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር ነገር ሆኖ ያላመላከቱን ነገር የለም። ሸር ነገር መጥፎ ነገር ሆኖ ደግሞ ያላስጠነቀቁን የሆነ ተግባር የለም። መውሊድ ኸይር ነገር ቢሆን ኑሮ መጀመሪያ እንድናከብር ትዕዛዝ የሚሰጡን ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። ምክንያቱም ኸይር ነገር ሆኖ እኔ ያላመላከትኳቸው የሆነ ነገር የለም ብለውናል። ታዲያ መውሊድን ረስተውት ነው ልንል ነው? ሱብሃንአላህ። ከዛም ይህ ግለሰብ በራሱ አንደበት መውሊድ የተጀመረበትን ጊዜ በዚህ መልኩ ይገልጽልናል።
የተጀመረውም እንደ ሂጅራ አቆጣጠር በሰባተኛው ክፍለ ዘመን ሲሆን መሊኩል ሙዘፈር ወይም ደግሞ አቡ ሰዒድ በመባል የሚታወቁት ታላቅ ሸኽ ናቸው።
እነዛ በኸይር በላጭ ናችሁ ተብለው የተመሰከሩላቸው ቀደምቶቻችን አያውቁትም ማለት ነው። ልንከተል የሚገባውም እነሱን። كما قال قائلكم وكل خير في اتباع من سلف وكل شر في ابتداع من خلف። ማንኛውም ኸይር ነገር የሚገኘው ሰለፎችን በመከተል ነው ተብሏል። እነዛ ሰለፎች ደግሞ ይህንን መውሊድ ከኸይር ነገር አልቆጠሩት። ስለዚህ የሰዒድ ኩላሊት ወይም የሴዶ ኩላሊት ከመሸጥ ተርፏል፣ ኩላሊቱን ከመሸጥ ተርፏል ማለት ነው። ነገር ግን ያው ቅር እንዳይላቸው በግ ወይም ፍየል አረድ አድርግና የበጉን ወይም የፍየሉን ኩላሊት ሽጠው እንጂ ለመውሊድ ማስረጃ ከቁርአንና ሐዲስ ተገኝቷል ብሎ የሚመጣ ሰው ኢየሱስ ጌታ ነው የሚል ከመጽሐፍ ቅዱስ አለ ብሎ እንደሚከራከር ሰው፣ الله موجود بلا مكان የሚል ቁርአን ላይ አለ ብሎ እንደሚከራከር ሰው ነው። ክርስቲያኖች ኢየሱስ ጌታ ነው የሚለውን መጽሐፍ ቅዱሳቸው ላይ ማምጣት እንደማይችሉት ሁሉ አሕባሽና መሰል የቢድዓ አካላት መውሊድ የታዘዝንበት ዒባዳ ለመሆኑ ከቁርአንም ከሐዲስም አያመጡ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።